አሁን የምላችሁን ነገር ማለት ነው ምን ያህሎቻችሁ understand እንደምታደርጉኝ ወይም ደግሞ ምን ያህሎቻችሁ እንደምታደርጉት አላቅም፣ ግን I know it's weird ነገር ነው በጣም አሁን የምነግራችሁ ነገር ማለት ነው። ምን ታቅጣይ ምንጽር ላድርግ weird ስለሆነ እንዲያውም ባረገው ነው የሚሻል። እስኪ ንገሩኝ የምታደርጉት ሰዎች ወይ like አድርጉ ወይ ደግሞ comment ላይ ወይ እኔም አደርገዋለሁ በሉኝ እስኪ በእናታችሁ። I know ግን it's weird። ምን እንደሆነ ታውቃላችሁ? መንገድ ላይ እየሄዳችሁ ምናምን ነገር ምናምን የለም በቃ የሆነ normally በቃ እየሄዳችሁ ምናምን መንገድ ላይ የሆኑ ሰዎች የሰዎችን ፊት እያያችሁ ማታውቁትን ሰው ማለት ነው just ትዝናናላችሁ። ቆይ እንዴት ላስረዳችሁ መሰላችሁ? መንገድ ላይ ለምሳሌ እየሄዳችሁ ምናምን walk እያረጋችሁ ምናምን ወይ ካፌ ተቀምጣችሁ ብቻ somewhere ሆናችሁ የሰዎችን ፊት እያያችሁ ምናምን ስለ ሰዎቹ በቃ ወይ የኋላ life ኣቸውን ወይ ስለ ሰዎቹ አሁን ምን እያሰቡ ነው በቃ ዝም ብላችሁ በማያገባችሁ ገብታችሁ ማለት ነው በቃ የሰው ህይወት ፈትፍታችሁ ታውቃላችሁ። ከፊታቸው ብቻ በመነሳት፣ ከ act ኣቸውና ከፊታቸው ብቻ በመነሳት ማለት ነው። ወይኔ ይህ ሰውዬ እንዲህ እያሰበ ነው፣ ወይ ደግሞ ይህ ሰውዬ እኮ እንዲገጥሞት ነው፣ ወይ ሲያድግ በልጅነቱ እንዲሆነ ይመስለኛል ምናምን እያላችሁ ከራሳችሁ ጋር ተጫውታችሁ I don't know ብቻ I know it's crazy ብያችኋለሁ። እና እንደዚህ አይነት ግን ትዝናናላችሁ። እኔ አሁን ለምሳሌ ብዙ ሰው ካያችሁ ካፌ ላይ ምናምን ወይ ብቻውን ሲሆን ምናምን ምንድን ነው የሚያደርገው? ስልኩ ላይ ተደፍቶ ማለት ነው። በቃ ዓለም ማንንም አታዩም። እስኪ like በደንብ እስኪ ህዝቤን ማለት ነው ከ like ሰውን ምንድን ነው perception ነው የሚባለው። አዎ በአማርኛ ምንድን ነው አላውቅም። ሰውን percept አታረጉትም ማለት አታዩትም። ሰውን ህዝቤ ምን እየሆነ ነው፣ ምን እያደረገ ነው የሚባለው ነገር የለም። ሁላችንም ብቻችንን ከስልካችን ጋር ምናምን ነው ጨዋታችን፣ ብቻችንን ስንሆን ማለት ነው። እኔ ግን ማለት ነው እንዲህ ስልክ ከመነካካት ምናምን ብቻ ይዞን ማለት ነው በቃ የሰዎችን ሁኔታ እያየው በሰዎቹ መዝናናት ገባችሁ? መዝናናት ስላችሁ mood መያዝ አይደለም። በቃ life ኣቸውን መገመት፣ በቃ ምን እያሰቡ ነው ወይ ሁለት ሰዎች ቁጭ ብለው ሲያወሩ ምናምን ነገር ምን እያወሩ ነው ይሄኔ እኮ ምናምን ብዬ ዝም ብዬ ገምታለሁ። ገባችሁ? I know it's weird። እና ማለት ነው ዛሬ ምን እንዳሰብኩ ታውቃላችሁ? እንደዚህ እስኪ ለምን ይሄን እንትኔን ይሄን mood ኤን ለምን ለእናንተ አላጋራችሁም? ገባችሁ አይደለ? መንገድ ላይ ምናምን ማገኛቸውን ሰዎች ማለት ነው እንደዚህ እያሳየኋችሁ ምን እንደማስብ የኔ mood አሳያችኋለሁ። ገባችሁ? እንደዚህ የምታደርጉ ሰዎች ካላችሁ በእናታችሁ እስኪ comment ላይ ንገሩኝ፣ ወይ like በማድረግ ንገሩኝ። Yeah, I think ፈታ እንደምትሉ ተስፋ አለኝ። እና ደግሞ ማለት ነው ከኔ ጋር ተሳተፉ እስኪ እናንተም የሰዎችን ሁኔታ እያያችሁ ምንድን ነው የሚያስቡት ወይ ምን በቃ የሚያደርጉትን ነገር እስኪ ገምታችሁ comment ላይ ንገሩኝ ማለት ነው። I hope ፈታ እንላለን። አዲስ ከሆናችሁ subscribe ማድረግን እንዳትረሱ። Yeah, ይመቻችሁ፣ ፈታ በሉ። እነዚህ ልጆች ሳይ መጀመሪያ የመጣብኝ ምንድን ነው፣ አሁን ጠዋት ነው ገና ወደ 3 ሰዓት ነው እና እንቅልፋቸውን ተደጋግፈው ለጥ ብለዋል። አስባችሁታል? ምን ቢያረጉ ነው? ምን ቢያደክማቸው ነው እንደሚደጋገፉት? ምንድን ነው የሚሰሩት? እነዚህ ደግሞ ማለት ነው ገና አዲስ ፎንቃዎች ናቸው። ልጁ ማለት ነው በእሷ በጣም ገና አዲስ ጠበሳ፣ እኔ ፎቶ ላንሳሽ ለኢንስታግራም ምናምን እያላት ነው። ልጅቷ ደግሞ wow cool ነው እያለች ይመስለኛል። Shame ም ይዟታል ነገራ። እቺ ሴትዮ ደግሞ ማለት ነው በቃ የሆነ የለችም፣ አካባቢዋ በሙላ busy ነው። እሷ ግን ይኸው ሌላ ዓለም ላይ ነች። ታውቃላችሁ፣ ዞር ብላ የምታየው የለም ምንም ነገር። ምንድን ነው ያስጨነቃት? ይሄ friend ኣችን ደግሞ ማለት ነው ጫት እየቃመ ነው መሀል ፒያሳ ላይ ብቻውን ቁጭ ብሎ አስባችሁታል? አደባባይ ነገር ላይ ነው ደቅ ብሎ ጫቱን ይቀመቅማል። አስባችሁታል? ይሄ ወደ 5 ሰዓት 6 ሰዓት አካባቢ ነው ከጠዋቱ ይሄን ያየሁት። ምን እያሰበ ይመስላችኋል? በዚህ ምርቃና የለም ዓለሙን ቀና ብሎ የማስባችሁታል? ይከተዋል በርጫውን። ምን ስንት ፎቅ ሰርቶ ይመስላችኋል? እስካሁን መቼም በሰው እንትን mood ሊያዝገር ስንት ፎቅ እያሰበ ነው። ይሄኔ በቃ ሰባተኛው ፎቅ ላይ ደርሷል። እነዚህ ደግሞ ማለት ነው ልጁን እዩት። እናትየው ደክሟታል። ልጁ ምን የሚፈልግ ይመስላችኋል? እዩት። እናትየው ና ተኛ ትለዋለች። ልጁ ሀሳብ የለውም። Wow ማንጎ ጁስ ነገር ነው አፉ ላይ ያለው እና ምንድነው በጣም ጣፍጦኛል፣ ስለ ዓለም የሚያስብ አይመስለኝም እሱ። ገባችኋል? እና ጠጣ እባክህ ጡትህን ትለዋለች። ልጁ የለም ልጁ በቃ አሁን እዚህ ጋር እና ሊተኛ ነው። በቃ ዓለም አሳቻ የነዚህ የእናትና የልጅ ዓለም ምን እንደሚመስል I don't know። ይሄ ደግሞ ጀብሎ ነው እንግዲህ imagine ዩት ቆሞ ያያል። እንዲህ ዛሬ ገበያ የለም እንዲህ ምናምን እያለ ነው። አስባችሁታል? ህዝቡ የሚገዛው ነገር የለም። እስኪ ትንሽ ላስጠጋው ወደፊት መሰለኝ ሰው ማይገዛኝ ለዚህ ነው ብሎ ይመስለኛል። እስኪ ትንሽ ወደፊት ጠጋ ባረገው ምን ሼ ነው ተከልሎ ነው እንዲህ ብሎ ነው ሄዶ እቃውን ያስጠጓል። የዚህ life አስባችሁታል ምን ሊሆን እንደሚችል? ከዚች ጀብሎ ጋር የተያያዘ ነው።
ጭንቀቱ ሁላ ማን ይገዛኛል የሚለው ነው። ዛሬ ስራ ቀዝቅዟል የሚል ይመስለኛል። ጭንቅላቱን ሲነካካ ምናምን ያሳዝናል። ይህ ሰውዬ ደግሞ ማለት ነው መስጊድ ውስጥ ነው ያገኘኋቸው። እንዴት ዱዓ እንደሚያደርጉ ሽፉልኝ በእናታችሁ። ይኸው በቃ አሁን እስኪ በዚህ ዘመን ማለት ነው እንዲህ ለብቻው ተመስጦ ጸሎት ወይ ዱዓ የሚያደርግ ሰው ግን ታውቃላችሁ? ግን የምር ለማውራት ማለት ነው የሚያደርጉት ዱዓ ለዘራቸው አይደለም ለአገር ነው የሚበቃው። ምን ዱዓ የሚያደርጉ ይመስላችኋል? እስኪ ንገሩኝ comment ላይ በእናታችሁ። በጣም ተመስጧሉ። አሁን እኔ ማሳያችሁ ትንሽ ሰከንድ ነች፣ ግን ቢያንስ ከ5 ከ10 ደቂቃ በላይ ተመስጦ ዱዓ እያደረጉ ነው። ገባችኋል? ምን ለጭንቀት የሆነ ጭንቀት ደርሶባቸው አይመስለኝም። ትልቅ ሰው ናቸው። አሪፍ ኢኮኖሚ ያላቸው ሰው ይመስሉኛል። ስለሚቀጥለው ዓለማቸው ጀነት አስገባኝ ብለው የሚለምን ነው ይመስለኝ። ይሄ ደግሞ ጠዋት 12 ሰዓት ላይ ወደ ስፖርት እየወጣው ነው ያየሁት። ይህን ያው እብድ አይባልም ብቻ የሆነ መንገደኛ መንገድ የሚያድር ሰው እና ጭንቀቱን አስባችሁታል። ማታ የበላው ቅማል አለ። ዓለም ላይ ስንት ጭንቀት እንዳለ ነው ማሳያችሁ። የሚጨነቀው ሱሪው ላይ ገብታ ማታ ያስጨነቀችውን ቅማል ወይ ምናምን ማግኘት ነው። Life ን imagine። እቺ ልጅ ደግሞ ቡና ምናምን መንገድ ላይ የሚሸጥ ነች። ደቅ ብላ በቃ life ፏን እየመጣች ነው። ይሄ ባሏ ወይ ደግሞ እኔ አላቅም ሊጀነጅናት የመጣ ልጅ ይመስለኛል፣ ግን ባሏም ይመስለኛል ሸቅሎ ለሆነ ነገር ከአጠገቧ ቆጭ ይልላል። እቺ ደግሞ ማለት ነው መሀል የመንገድ ላይ አካፋ አውቶቡስ ተራ ላይ ቁጭ ብላ ብስኩት እየበላች ነው። አሰባችሁታል? ትልቅ ነች። ምን ከገጠር መታ ቁርስ ርቧት ነው የምትበላው። ስለ ዓለም ምንም የምትጨነቀው የለም። ቁጭ ብላ ብስኩቷን መሀል አካፋይ ላይ ትበላዋለች። እቺ ጩጬ ደግሞ ማለት ነው የተዘፈዘፈ በረኪና ላይ ነው እንትን የምትለው የምትታጠበው። ማንም አላየኝም ብላ ያት ልክ ሳያት ማለት ነው እንዴት ያት ተይዘሻል ነው ምላት። እዚህ ጋር በሳቅ እንትን ልታመልጥ ትሞክራለች። ህፃኖች የሚያሳዝኑኝ አሁን የተዘፈዘፈ ላይ ነው የምትታጠበው። ገባች በበረኪና ግን ምንም አይመስላትም። She's happy፣ ደስተኛ ነች። ህፃናት ደስ የሚሉ ለዚህ ነው። ፊታቸውን ሳይ ሰውዬ ይመጣብኝ ልፋት፣ ጥጠን መጠንከር፣ በቃ የሆነ ጀግንነት ነው የሚመጣብኝ። ለምን እንደሆነ አላውቅም። የሆነ መድከም ሳይሆን ፊታቸው ላይ የሚታየው ማለት ነው በቃ ጥንካሬ ብቻ ነው የሚታየኝ። ታውቃላችሁ። ይህ ሰውዬ ደግሞ ማለት ነው ሰፈር ውስጥ ቁጭ ብለው ጠዋት ነው ወደ 2 ሰዓት ላይ ትዝታ ነው በጣም የሆነ ትዝታ ውስጥ ገብተዋል። ስለ ድሮ ወጣትነታቸው እያሰቡ ይመስለኛል። እነዚህ ደግሞ ማለት ነው የታክሲ ተሳፋሪዎች ናቸው። እንድታዩ የምፈልገው ወንዱን ከሴቷ ጀርባ ያለውን ወንድ ነው። ታክሲው ሊሞላ ነገር ነው የሚገቡበትና የሆነች ሴትዮ ከፊት አልገባም ብላ አዛርጋቸዋለች። እና የልጁ ጭንቀት ታክሲው ይሞላል አይሞላም፣ በቃ ይደርሰኛል ወይስ አይደርሰኝም የሚለው ነው። ገባችኋ? ስንት አይነት ጭንቀት እንዳለ ዓለም ላይ imagine። ይሄ በሬ ደግሞ ማለት ነው በጣም ሊታረድ ነው እና ፊቱን እዩት። የሚያውቅ አይመስልም። የሆነ ሊታረድ እንደሆነ የገባው ይመስላል። ትክዝ ብሏል። የሚያሳዝነው ግን መጨረሻ ላይ ያለው አልቀረም፣ ታረደ። ይሄ ልክ ሊሞት ሲል ሊታረድ ሲል ያነሳሁት ነው። ዓለም ስንት ጭንቀት እንዳለባት አስቡት። በመጨረሻም ይሄ ሚስኪን ልጅ ምን ይመስላችኋል? ዝም ብዬ ሳስበው በቃ እዚህ ዓለም ላይ ምን ምን እንደምሰራ አላቅም የሚል ይመስለኛል። ዝም ብዬ ያገኘሁትን ዘባርቃለሁ፣ ዩቲዩብ ላይ ሰቅላለሁ። ከቻላችሁ like፣ subscribe አድርጉልኝ የሚል አይመስልም ይሄ ሚስኪን ልጅ? ምን ሚል ይመስላችኋል? ንገሩኝ እስኪ comment ላይ። እኔ ሳስበው ዝም ብሎ subscribe የሚለምን ይመስለኛል። Alright፣ ፈታ እንዳላችሁ ተስፋ አለኝ። Yeah, mood እንደምትይዙብኝም ተስፋ አለኝ። እስኪ የእናንተ ንገሩኝ። እንደዚህ የምታደርጉ ሰዎች በነገራችን ላይ comment ላይ ንገሩኝ በእናታችሁ። እኔ ብቻ ነኝ እንዲህ የምጃጃለው ወይስ ሁላችሁም ታደርጉታላችሁ? Yeah, I hope ፈታ እንዳላችሁ ተስፋ አለኝ። አዲስ ከሆናችሁ subscribe አድርጉልኝ። Next time እስካገኛችሁ peace።